ተቀብላችሁ የ2017 16 17 የችግኝ ተከላ መርሃ ግብር ለማስጀመር እዚህ ስለተገኛችሁ በአስተዳደሩ ስም ላቅ ያለ ምስጋና አቀርባለሁ። በመቀጠል ያው የ2016 17 የችግኝ ተከላ መርሃ ግብር ችግኝ የተከለ ይንከባከብ ያሳድግ በሚል መሪ ቃል እንደ ወረዳችን በዛሬው ዕለት በይፋ ተጀምሯል ማለት ነው። ስለሆነም እዚህ የተገኛችሁ አካላት በያገኛችሁት አጋጣሚ ማህበረሰቡ ባለው ክፍት ቦታ ላይ ጉድጓድ ቆፍሮ ችግኝ እንዲተክል ማሳሰቢያ እንዲሰጡ መልእክት እያስተላለፍ፣ ይሄ ፕሮግራም ይሄ ዝግጅት ቅድመ ዝግጅት ማለት ነው ይቀጥላል። በተመሳሳይ በምንጠራችሁ በምናሳውቀው ቀን ቀጠና 4 3 አካባቢም እንደዚሁ ክፍት ቦታ እንደዚህ ረዘም ያለ ክፍት ቦታ ስላለን እዛም እንደዚሁ እንደዛሬው በተባበረ ክንድ ብዙ ጉድጓዶችን ለመቆፈር ተዘጋጅተናል። ለዛም እንድትመጡ ከወዲሁ ጥሪ እናቀርባለን። ችግኞችን ስትቆፍሩ በየአካባቢው ሁለተኛ እንዳንለፋ ርቀታቸውን የጠበቁ፣ ስፋታቸውን በስታንዳርዱ መሰረት የሆነ፣ ጥልቀታቸው በስታንዳርዱ መሰረት የሆነ መሆን አለበት ማለት ነው። ጠቀሜታውን በተመለከተ እንደምታውቁት ነው። አሁን ሙቀቱ ከ4 ሰዓት እስከ 9 ሰዓት እስከ 10 ሰዓት ያለው ሙቀት የምታዩት ነው። ይህን የጠቅላይ ሚኒስትሩ initiative ወይም አረንጓዴ አሻራ መርሃ ግብር መተግበር ባንጀምር ኖሮ አዲስ አበባ ምን ይሆን ነበር ብላችሁ አስቡ። ሙቀቱ ምን ያህል እየጨመረ እንደመጣ፣ ሙቀቱ እየጨመረ በመጣ ቁጥር እኛ ደግሞ የመትከል ምጣኔያችንን እየጨመርን መምጣት አለብን። ይሄ ሲሆን balance ማድረግ ይቻላል ማለት ነው። ለምንድነው ሙቀቱ እየጨመረ የሚመጣው? ኢትዮጵያም እንደሌላው ዓለም እያደገች ነው ያለችው። ኢንዱስትሪ እየተስፋፋ ነው። መኪኖች፣ ተሽከርካሪዎች እየበዙ ነው። በዚህ ጊዜ የሚወጣው carbon monoxide አካባቢውን ይበክላል ማለት ነው። አካባቢውን ሲበክል ነፋሻማ አየር እያጣን ነው የምንሄደው። ስለዚህ ሁሉ ነገር እየጨመረ በሄደ ቁጥር እኛም ፍጥነታችንን እየጨመርን ችግኞችን እየተከልን አካባቢያችንን እያስዋብን መቀጠል አለብን የሚል መልእክት አስተላልፋለሁ። በድጋሚ ለነበረን ተሳትፎ እያመሰገንኩ ሌሎች ማሳሰቢያዎችን በተመለከተ የመጀመሪያው ማሳሰቢያዬና ጥብቅ ማሳሰቢያዬ የአከራይ ተከራይ ነው። እዚህ ያላችሁ እህት ወንድሞቼ የተከራያችሁም ልትኖሩ ትችላላችሁ፣ ያከራያችሁም ልትኖሩ ትችላላችሁ። ዛሬ ቀኑ ሰኔ 19 ነው። የሚቀረን 11 ቀን ነው። ስለዚህ የተከራያችሁም ያከራያችሁም በዚች 11 ቀን ውስጥ ይህን ውል መፈጸም ግዴታ ነው። አዋጅ ነው። አዋጁን ያወጣነው እኛው ነን። እኛ የመረጥናቸው የህዝብ ተወካዮች ምክር ቤት ነው አዋጁን ያጸደቁት። ስለዚህ በተዘዋዋሪ ህዝብ ያወጣው አዋጅ ነው ማለት ነው። የህዝብ ተወካዮች ምክር ቤት ያወጣው አዋጅ እንደራሴ የህዝብ ተወካይ በመሆኑ ለማለት ያህል ነው። ስለዚህ በዚህች 11 ቀን ውስጥ ሁሉንም እንደኛ ሆናችሁ ቀስቅሳችሁ ከቅጣት ማዳን አለብን ህዝቡን።